ጎረቤት ተኮር ለጋራ ልማትና እድገት ነው የምንፈልገው። የሱዳን ህዝብ በተደጋጋሚ እንዳልኩት ፍቅር የሆነ ህዝብ ነው። በጣም አዛኝ ደግ ህዝብ ነው። ግጭት የማይወድ፣ ሰላም ወዳድ፣ ጎረቤት የሚወድ፣ የጎረቤት ሀቅ የሚያውቅ፣ ብዙ ኢትዮጵያውያን ያቀፈ በጣም ደግ ህዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን ለዚህኛውም ወገን በመደገፍ ሳይሆን ፍትሃዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን risk ወስደንም ቢሆን ማድረግ አለብን። ለምን አብዛኛው ግጭት ያለው በጣም የሚታረሱና የሚለሙ አካባቢዎች ነው። እርሻ አንድ ዓመት 2 ዓመት ሳይሰራ ጦም ካደረ መልሶ እርሻ ማለት ትንሽ ስራውን ስለጀመርን ይገባናል፣ አስቸጋሪ ነገር ነው። በጣም ሀብታም ሀገር፣ ምስራቅ አፍሪካ መመገብ የሚችል ሀገር በተፈጠረው ጉዳይ ችግር ውስጥ እንዳይገባ maximum ጥረት ኢትዮጵያ ማድረግ አለባት። በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ፣ በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር። ወታደሮቻችን ወደ ውጊያ ሲሄዱ እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም፣ ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለንን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ሶማሊያን በሚመለከት የሶማሌ ሕዝብ፣ የሶማሌ ጎሳዎች በአብዛኛው በእኛ ውስጥ ስላሉ ጎረቤት ብቻ ሳይሆን ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር ብልጽግና ከማንም መንግስታት በላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። እኛ ለመነጋገር ዝግጁ ነን። እኛ ሶማሊያ እንድትጎዳም እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ወይ ሌሎቹ የቀይ ባህር access አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ energy ም ምግብም። ከኛ አቮካዶ ከነሱ ውሃውን ብንጋራ ምንም ችግር የለበትም። ንግድ ነው። ተጠቅመው ተጠቅመን አድገው አድገን ተባብረን አብረን ብንሄድ ለሪጅኑም ለልጆቻችን ጠቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ብለህ የምታፍነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ሕዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው።
የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ national interest ነው። ይህን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት።